ሰላም የቃል ገጽ ቤተሰቦች እንዴት ናችሁ? እኔ ቃል ኪዳን ነኝ። ዛሬ ይዤላችሁ የመጣሁት በሞባይላችን እንዴት ፎቶ edit ማድረግ እንችላለን የሚለውን አሳያችኋለሁ። በቀላሉ አንድ የሞባይል application ተጠቅመን እንዴት ፎቶአችንን በሚያምር መልኩ edit ማድረግ እንችላለን፣ ማሳመር እንችላለን የሚለውን እንመለከታለን። ብዙዎቻችን በሞባይላችን ፎቶግራፍ እናነሳለን፣ ነገር ግን እንዴት edit ማድረግ እንደምንችል አናቅም፣ ወይም ጥሩ የሆነ application ለማግኘት እንቸገራለን። ዛሬ እኔም የምጠቀምበት ብዙ ባለሙያዎችም የሚጠቀሙበት አንድ application አለ፣ Snapseed ይባላል። ይህንን application በመጠቀም እንዴት የሚያማምሩ ፎቶዎችን edit እንደምናደርግ በቀላሉ አሳያችኋለሁ። አሁን ቀጣይ ወደ ቪዲዮ እንሂድ። የምንጠቀመው application Snapseed ይባላል። Snapseed በ Google Play ማግኘት ትችላላችሁ፣ በ Apple Store ማግኘት ትችላላችሁ። ስለዚህ Snapseed የተሰኘውን application download በማድረግ ከኔ ጋር አብራችሁ ፎቶአችሁን edit ማድረግ ትችላላችሁ። እንጀምር። ሞባይሌ ላይ እንደምታዩት application ኑ ተጭኗል። Application ኑን click አድርጌ ከፍተዋለሁ። እንደምታዩት እንግዲህ የ plus ምልክት አለ። Tap anywhere to open a photo ይለናል። ስለዚህ tap ማድረግ ወይም መጫን መንካት ይጠበቅብናል። ወይም open የምትለዋን ጽሁፍ እሷን ብንነካት ይከፈትልናል። ለምሳሌ open ብለው edit ማረገው ፎቶ ወይም ሞባይል ላይ ያለው ፎቶ ይከፈትልኛል። አለበለዚያ እቺ የ plus ምልክቷን ስነካት ይከፈትልኛል ማለት ነው። ስለዚህ እዚህ ጋር የሚያሳየኝ ነገር ምንድን ነው? Open from device ሞባይላችሁ ላይ ያለውን ፎቶ እንድትመርጡ ያግዛችኋል። ሌላው ደግሞ አሁን አንስታችሁ edit ማድረግ ከፈለጋችሁ እድል ይሰጣችኋል። ስለዚህ አሁን እኔ ያነሳሁት ፎቶ አለ፣ እሱን እጠቀማለሁ። ለምሳሌ ይህንን ፎቶ እስቲ እንምረጠው። ፎቶ ወደ Snapseed ገብቶልኛል። እንደምታዩት ከስር ይሄ ማለት ነው color ኡን ማስተካከል የምትችሉት፣ ያነሳችሁትን ፎቶ የምስል ቀለም ማስተካከል የምትችሉበት preset ነው። ራሱ application ኑ ያዘጋጀልን preset ነው። ለምሳሌ portrait የሚለውን ስጫነው የራሱን effect apply ያደርግልኛል ማለት ነው። Smooth የሚለውን ስጫነው ደግሞ ፎቶውን በተወሰነ መልኩ smooth ያደርገዋል። ስለዚህ የፈለጋችሁትን preset፣ እዚህ ጋ ያለውን preset ተጠቅማችሁ ፎቶአችሁን edit ማድረግ ትችላላችሁ። Black and white ም እዚህ ጋር ማድረግ ከፈለጋችሁ እንደምታዩት black and white ማድረግ ትችላላችሁ። ነገር ግን በዋናነት ለባለሙያ የሚጠቅመው በፈለገው መንገድ step by step የፎቶውን detail editing መስራት እንዴት ይቻላል የሚለውን አሳያችኋለሁ። እዚህ ጋር tools የሚለው ላይ ስትጫኑት ፎቶውን adjust ማድረግ የምትችሉባቸው ብዙ አይነት አማራጮች አሉ። ለምሳሌ የመጀመሪያውን tune image በምነካበት ጊዜ የፎቶውን brightness፣ contrast፣ saturation፣ ambience፣ highlight፣ shadow፣ warmness ማስተካከል እችላለሁ ማለት ነው። ለምሳሌ ያነሳችሁት ፎቶ ብርሃኑን መቀነስ ብትፈልጉ በዚህ መንገድ ብርሃኑን መቀነስ ትችላላችሁ። ብርሃኑን መጨመር፣ brightness ኡን መጨመር ከፈለጋችሁ ደግሞ በዚህ መንገድ brightness ኣችሁን መጨመር ትችላላችሁ ማለት ነው። ሌላው ደግሞ contrast ኡን፣ የምስሉን contrast መጨመር ብትፈልጉ በዚህ መንገድ መጨመር ትችላላችሁ። መቀነስ ብትፈልጉ ደግሞ በዚህ መንገድ መቀነስ ትችላላችሁ። እጃችሁን ብቻ ከግራ ወደ ቀኝ ማንቀሳቀስ ነው የሚጠበቅባችሁ። እጃችሁን ከግራ ወደ ቀኝ ማንቀሳቀስ፣ ማንሸራተት፣ ከግራ ወደ ቀኝ screen ኣችሁ ላይ ማንሸራተት ነው የሚጠበቅባችሁ ለማስተካከል ማለት ነው። Saturation ኑ፣ የምስሉን ድምቀት፣ የፎቶውን ድምቀት ማስተካከል ከፈለጋችሁ ወይም ድምቀቱን መቀነስ ከፈለጋችሁ በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ሌላው ደግሞ ambience ኡን በዚህ መንገድ ማስተካከል ትችላላችሁ። እንግዲህ የፎቶ edit ማድረግ የፎቶውን ያነሳችሁትን ፎቶ ስሜት መረዳት ይጠይቃል። ምንድን ነው ማሳየት የፈለጋችሁት፣ ምንድን ነው ማጉላት የፈለጋችሁት የሚለውን ጥያቄ መመለስ ይጠበቅባችኋል። So ብዙ ጊዜ የምስል ቀለማችንን በምናስተካክልበት ጊዜ ከራሳችን ስሜት፣ ከፎቶግራፉ ስሜት መነሳት አለብን። ምንድን ነው የሚሰማን? ፎቶውን ስናየው ምንድን ነው የሚሰማን? ተመልካቻችን ላይስ ማጋባት የምንፈልገው ስሜት ምንድን ነው የሚለውን በደንብ ማወቅና መገንዘብ ይኖርብናል። ዝም ብሎ ቀለሙን ማስተካከል፣ ዝም ብሎ እንደመጣልን ማድረግ ብቻም ሳይሆን ስሜት በሚሰጥ መንገድ ማስተካከል ይጠበቅብናል ማለት ነው። So እንደምታዩት እዚህ ጋር የምስላችንን highlightness፣ የብርሃኑን ድምቀት እና ብርሃኑን highlight፣ ብርሃን የበዛበትን ቦታ መቀነስ፣ ማጥቆር ትችላላችሁ። እንዲሁም ብርሃኑን መጨመር ትችላላችሁ ማለት ነው። ሌላው ደግሞ የምስሉን warmness ን በምታዩት ድምቀቱን ማስተካከል ትችላላችሁ። በፈለጋችሁት መንገድ ማስተካከል ትችላላችሁ። ሌላው ደግሞ detail፣ አሁን ይሄ ብዙ ጊዜ የምስላችሁን detail ለማሳየት በምትፈልጉበት ጊዜ structure ኡን በጣም ማድመቅ ከፈለጋችሁ፣ ይሄ texture እንዲኖረው ከፈለጋችሁ፣ የምስላችሁን sharpness እንዲሁ መጨመር ከፈለጋችሁ፣ detail የቆዳው፣ የምስላችሁ ቆዳ ፊት ከሆነ ቆዳው በደንብ detail እንዲታይ ከፈለጋችሁ ይሄንን ማስተካከል ትችላላችሁ ማለት ነው። እሺ፣ ቀጣይ ደግሞ ለምሳሌ ያነሳችሁት ፎቶ white balance ኡ፣ የምስሉ ቀለም የተዛባ ከሆነ፣ ለምሳሌ አንዳንዴ bluish ይሆንብናል፣ አንዳንዴ ደግሞ reddish ይሆንብናል። ስለዚህ ይሄንን ካሜራ ላይ ስህተት ካለ፣ ስናነሳው ተሳስታችሁ ከሆነ በዚህ መንገድ የምስላችሁን white balance ወይም temperature ኣችሁን ማስተካከል ትችላላችሁ ማለት ነው። ሌላው ደግሞ ፎቶአችሁን መቁረጥ ብትፈልጉ crop የምትለዋን ትነኩትና በምትፈልጉት size እዚህ ጋር ያስመርጣችኋል። እናንተ ደግሞ በምትፈልጉት size እንድትቆርጡ እድል ይሰጣችኋል። አሁን እዚህ ጋር እየመረጥኩኝ ያለሁት ሶፍትዌሩ ያዘጋጀልኝ size አለ። በሱ ባዘጋጀልኝ size መቁረጥ እችላለሁ። ከፈለግኩኝ ደግሞ free የምትለዋን እጫናትና በምፈልገው መንገድ crop ማድረግ እችላለሁ ማለት ነው። እንደምታዩት በምፈልገው መንገድ crop ማድረግ ችያለሁ ማለት ነው። ሌላው ደግሞ expand የሚለው መለጠጥ፣ ፎቶን መለጠጥ ትችላላችሁ። አለበለዚያ ደግሞ ነጭና ጥቁር background ነገር expand ሲሆን ነጭና ጥቁር ፎቶ ሳይነካ ማድረግ ትችላላችሁ። እንደምታዩት ጥቁርም ማድረግ ትችላላችሁ፣ ነጭም ማድረግ ትችላላችሁ፣ ፎቶውንም expand ማድረግ ትችላላችሁ ማለት ነው። So አሁን የማሳያችሁ እያንዳንዱ effect፣ እያንዳንዱ editing ትርጉም ይፈልጋል። ዝም ብሎ effect ኡ ስላለ ብቻም ሳይሆን ካነሳሁት ፎቶ ጋር፣ edit ከማረገው ፎቶ ጋር ይሄዳል ወይ፣ effect ኡ ፎቶውን አበላሽቶታል ወይስ አላበላሸውም፣ ምን አይነት ስሜት፣ ምን አይነት እይታ ነው የፈጠረለት የሚለውን በደንብ መጠየቅ ይኖርብናል ማለት ነው። ሌላው ደግሞ selective፣ ለምሳሌ እዚህ ጋር እንደምታዩት point ያረኩበት ቦታ ላይ brightness ኡን ማስተካከል ብፈልግ፣ brightness ማስተካከል ብፈልግ ፊቷን ብቻ ነጥዬ brightness ማስተካከል እችላለሁ። አንዳንዴ ፊት ብቻ፣ የአንድ ሰው ፊት ብቻ ተነጥሎ ሊጠቁርብን ይችላል። ስለዚህ brightness ኡን ማስተካከል እንችላለን። እንዲሁም contrast ኡን ማስተካከል እንችላለን። Saturation ኑንም እንዲሁ ማስተካከል እችላለሁ። የእሷ ብቻ ተነጥሎ ነው፣ እንደምትመለከቱት የእሷ ብቻ ተነጥሎ ነው brightness ኡ፣ saturation ኑ፣ contrast ኡ እየተስተካከለ ያለው ማለት ነው። እንዲሁም structure ኡን፣ sharpness ኡን ማስተካከል እንችላለን ማለት ነው። So ነጥለን the whole ፎቶውን ማስተካከል ሳይሆን ነጥለን የምንፈልገው ነገር ላይ point አድርገን ማስተካከል እንድንችል እድል ይሰጠናል ማለት ነው። ሌላው ደግሞ ለምሳሌ ፊትን ብቻ edit ማድረግ ብንፈልግ እቺ portrait የምትለዋን ስንጫን ፊታቸውን ብቻ የተዘጋጀ preset አለ። እዚሁ ላይ ፊታቸው ላይ ብቻ effect ያመጣልናል። ብርሃን መጨመር፣ smoothness ኡን ማስተካከል፣ የአይናቸውን ቀለም፣ sharpness ኡን፣ strength ኡን ያስተካክልላቸዋል ማለት ነው። እንደምትመለከቱት Preset ነው ሶፍትዌሩ ያዘጋጀልን preset። ፊታቸውን በምትፈልጉት መንገድ ማስተካከል የምትችሉበት ነው ማለት ነው። ሌላው ደግሞ black and white ማድረግ ፈልጋችሁና ሌሎች አማራጮችን የ black and white ሌሎች አማራጮችን ብትፈልጉ እዚህ ጋር አማራጭ ይሰጣችኋል። አማራጭ የሰጣችሁ ላይ ደግሞ modify ማድረግ ብትፈልጉ እዚህ ጋር የፎቶውን brightness ማስተካከል ትችላላችሁ። እሱ ጠቆር ካረገባችሁ፣ contrast ኡን ካበዛባችሁ መጨመር ትችላላችሁ። መቀነስም እንዲሁ ትችላላችሁ። Gain ይሄ noise መጨመር ከፈለጋችሁ፣ ይሄ harsh ነገር ምስላችሁ ላይ መጨመር ከፈለጋችሁ፣ ብዙ ጊዜ ይሄ effect የድሮ ፎቶ ያስመስልብናል። ስለዚህ እንደዚህ አይነት effect ኦችን መጨመር ከፈለግን gain የምትለዋን መጨመር እንችላለን ማለት ነው። እዚህ ጋር ደግሞ በምታዩት ቀለም ፎቷችሁ ቀለም ላይ ሆኖ ባለው ቀለም ልክ green ኡን፣ blue ውን፣ yellow ውን፣ orange ኡን፣ red ኡን ያስተካክልልናል ማለት ነው። በራሱ preset ይቀያየርልናል ማለት ነው። ሌላው ደግሞ text መጻፍ ብንፈልግ፣ እዚህ ያነሳነው ፎቶ ላይ text መጻፍ ብትፈልግ፣ ለምሳሌ ፎቶ ላይ እንደምታዩት ቃል ኪዳን አርአያ ይላል አደለ? Credit ነው የጻፍኩበት። So እንደዚህ አይነት credit መጻፍ ብትፈልጉ title የምትለው ላይ ስትጫኑት ብዙ አይነት አማራጮች ያመጣላችኋል። Title የሚለውን select አድርጋችሁ ለምሳሌ photo by ቃል ብዬ okay እለዋለሁ። So እዚህ ጋር ቀለሙን መምረጥ እችላለሁ። ብዙ አይነት የቀለም አማራጮች አሉ። እዚህ ላይ ያነሳነውን ፎቶ ቀለሙን በምንፈልገው ልክ ማስተካከል እንችላለን። Opacity ውን በምታዩት መንገድ የፎቶን opacity፣ የፎቶን ሳይሆን የ title ኡን የ text ኡን opacity ድምቀቱን በዚህ መሰረት ማስተካከል እንችላለን። እንደ watermark ም መጠቀም እንችላለን። ብዙ ጊዜ ይሄ የእኛን ፎቶ ብዙዎች ሲጠቀሙት የእኛ credit እዛው ላይ ተቆርጦ እንዳይወጣ ፎቶንም በማይረብሽ መንገድ ጽሁፉን በሚታይ መንገድ እንደዚህ ጽሁፋችንን ማስቀመጥ እንችላለን። ሌላው ደግሞ ጽሁፋችንን ማሳነስ ብንፈልግ በዚህ መንገድ ማሳነስ እንችላለን። Screen ኣችሁን በመጠቀም፣ ይሄ ሁሉ ምሰራው screen ኤን በመጠቀም፣ screen ኡን touch በማድረግ፣ በመለጠጥ፣ ጣቴን screen ኡ ላይ በማንሸራተት ምናምን ነው ማስተካከል የምችለው ማለት ነው። እዚህ ጋር እንደምታዩት በጣም ብዙ style ኦች አሉ። በዚህ መሰረት ማድረግ ብትፈልጉ በጣም ብዙ አማራጮች የ text አማራጭ ይሰጣችኋል። በምትፈልጉት መንገድ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ያነሳችሁትን ፎቶ blur ማድረግ ብትፈልጉ እዚህ ጋር መርጣችሁ በምትፈልጉት መንገድ blur ማድረግ ትችላላችሁ። ለምሳሌ የምስሉ ዳር ዳር blur ሆኗል። ከፈለግኩኝ ደግሞ እንደዚህ መለጠጥ ማሳነስ እችላለሁ። ስለዚህ በምትፈልጉት መንገድ ፎቷችሁን እንዳይታይ የምትፈልጉትን ምስል መሸፈን ትችላላችሁ። Focus እንዲሆን የምትፈልጉት ምስል በዚህ መንገድ focus ማድረግ ትችላላችሁ። ሌላው ደግሞ የራሱ የሆነ size አለው፣ shape አለው። በዛ shape መሰረት እየመረጣችሁ በፈለጋችሁ size እየመረጣችሁ ማድረግ ትችላላችሁ ማለት ነው። Size ኡን የ blur size ኡን ማሳነስ፣ feather መጨመር፣ ማሳሳት፣ እየሳሳ እየሳሳ blur እንዲያደርግላችሁ ማድረግ ትችላላችሁ። ሌላው ደግሞ strength ኡን መጨመር ትችላላችሁ። More of ከዳርና ዳር ያለውን ማጥቆር ብትፈልጉ በዚህ መንገድ ማጥቆር ትችላላችሁ ማለት ነው። ሌላው ደግሞ double exposure፣ ያነሳችሁት ፎቶ ላይ ሌላ ፎቶ መደረብ ብትፈልጉ ለምሳሌ double exposure የምትለዋን ስጫናት ሌላ ፎቶ እንዳስገባች የ plus ምልክቷ ሌላ ፎቶ መርጬ ማስገባት እችላለሁ ማለት ነው። አያችሁ፣ ሌላ ፎቶ ሳስገባበት ፎቶ ተደርቦ ይታያል። ያስገባሁትን ፎቶ opacity ውን መቀነስ፣ ሳሳ ብሎ እንዲታይ ወይም ደመቅ ብሎ እንዲታይ፣ ወይም ወደዚህ አስጠግቸው ዳር ላይ ያለችው ምስል ጎልታ ትታያለች። በዚህ መሰረት ማድረግ እንችላለን። ብዙ ጊዜ double exposure ን ስንጠቀም ምንደርባቸው ፎቶዎች አብረው መሄድ አለባቸው። ሁለቱም ሲደረቡ እርስ በርስ የሚሸፋፈኑ ባይሆኑ ይመረጣሉ። እርስ በርስ አንድ ላይ ሲሆኑ ተጨማሪ ውበት መፍጠር የሚችሉ፣ አንድ ላይ ሲሆኑ ይበልጥ መታየት የሚችሉ ፎቶዎችን ብንደርብ የተሻለ ለፎቶአችን የተሻለ ውበት ይሰጥልናል ማለት ነው። So እዚህ ጋር እንደምታዩት የተለያዩ effect ኦች አሉ። ያስገባችሁት ፎቶ ከተደረበ በኋላ የተለያዩ effect ኦችን apply ማድረግ ትችላላችሁ ማለት ነው። በምን መንገድ በምን መጠን ይታይላችሁ የሚለውን መወሰን መምረጥ ትችላላችሁ ማለት ነው። ተመልካቾቻችን፣ Snapseed የተሰኘውን የሞባይል application ያነሳነውን ፎቶ እንዴት ይህንን application በመጠቀም ፎቶአችንን ማስተካከል እንችላለን የሚለውን ተመልክተናል። እንግዲህ ጥሩ የሆነ እውቀት እንዳገኛችሁ ተስፋ አደርጋለሁ። Application ኑን በመጠቀም በሚያምር መንገድ ፎቶአችሁን እንድታስተካክሉ፣ ፎቶአችሁን edit እንድታረጉ ጋብዛችኋለሁ። በቀጣይ ቪዲዮ ሌላ የመማሪያ ቪዲዮ ይዤላችሁ እመጣለሁ። ሰላም ሁኑ።